ዜና መጽሔታችን ወደ ስፖርታዊ መረጃዎች ይሻገራል። አማኑኤል ጸጋዬ መረጃዎቹን እንደግረን ስቱዲዮ ተገኝቷል። እንደምን ዋልክ አማን?
እንደምን ዋልክ ሀብቴ?
ሰላም ነኝ ይመስገን። አብረን እንቆይ።
አመሰግናለሁ። እንደምን ዋላችሁ ተመልካቾች፣ ስፖርታዊ ዜናዎቹ እንደሚከተለው ይቀርባሉ። የኢትዮጵያ አትሌቲክስ ፌዴሬሽን በዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ አትሌቶችን ዝርዝር አሳውቋል። ከ10 ቀናት በኋላ በአሜሪካዋ ኦሪጎን ከተማ በሚደረገው ውድድር ላይ ኢትዮጵያውያን አትሌቶች በስድስት ርቀቶች በሁለቱም ጾታ ይሳተፋሉ። ከ800 ሜትር እስከ ማራቶን ባለው ርቀት ሀገራቸውን የሚወክሉ አትሌቶችንም ፌዴሬሽኑ ትላንት ይፋ አድርጓል። በወንዶች ማራቶን ሌሊሳ ዴሲሳ፣ ሞስነት ገረመውና ታምራት ቶላ ተካቷል። በ3000 ሜትር መሰናክል በዲያመንድ ሊግ ውጤታማ እየሆነች የምትገኘው ወጣቱ አትሌት ሲቦም አለማየሁ ምርጫ ውስጥ ገብታለች። በአፍሪካ ሻምፒዮና የ5000ና 10,000 ሜትር ባለድል የሆነው ኃይለማርያም አማረ በ3000 ሜትር መሰናክል እንዲወዳደር ተመርጧል። በ5000 ሜትርና 10,000 ሜትር ርቀት ላይ ሰለሞን ባረጋና ለተሰንበት ግደይ በሁለቱም ጾታ በርቀቱ ለድርብ ድል ኢትዮጵያን ይወክላሉ። በአጠቃላይ 47 አትሌቶች ሀገራቸውን በመወከል በዓለም አትሌቲክስ ሻምፒዮናው ላይ ይሳተፋሉ። ለ18ኛ ጊዜ በኦሪጎን አሜሪካ የሚደረገው የአትሌቲክስ ሻምፒዮና ተሳታፊ አትሌቶች ለ3 ሳምንታት ዝግጅት ላይ ቆይቷል። ከአትሌቶቹ ጋርም 13 አሰልጣኞችና አምስት የሕክምና ባለሙያዎች ወደ ስፍራው ያመራሉ ሲል ፌዴሬሽኑ አሳውቋል።
እንደ አንድ ተጽዕኖ ሆኖ
በአሜሪካ ኦሪጎን በሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ የአማራ ክልል አትሌቶች ጥሩ ውጤት ለማስመዝገብ ጠንካራ ዝግጅት ማድረጋቸውን ተናገሩ። የአማራ ክልል አትሌቲክስ ስፖርተኞች ማህበር ባዘጋጀው የሽኝት መርሃ ግብር መልካም እድልን ለተሳታፊዎች ተመኝቷል። ባዘዘው መኮንን ዝርዝር ዘገባ አለው።
የኢትዮጵያ አትሌቲክስ ፌዴሬሽን ይፋ ባደረገው የመጨረሻ ዝርዝር መሰረት በፈረንጆቹ ከሐምሌ 15 እስከ 24 ባሉት ቀናት በአሜሪካ ኦሪገን በሚካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ኢትዮጵያ በ47 አትሌቶች ትወከላለች። በዓለም አትሌቲክስ ሻምፒዮና ኢትዮጵያን ከሚወክሉት አትሌቶች መካከል ደግሞ 12ቱ ከአማራ ክልል የተገኙ ናቸው። ሁለት አሰልጣኞችም ከክልሉ ተመርጠዋል። በአሜሪካ ኦሪገን በሚካሄደው የዓለም አትሌቲክስ ሻምፒዮና ኢትዮጵያን የሚወክሉ የክልሉ አትሌቶችም የአማራ ክልል አትሌቲክስ ስፖርተኞች ማህበር ባዘጋጀው ፕሮግራም መልካም እድል ተብለው ተሸኝተዋል። የአማራ ክልል አትሌቲክስ ስፖርተኞች ማህበር ፕሬዝዳንት አትሌት አሰግደው ኃይለ ጊዮርጊስ ተተኪዎች የእነዚህን ፈለግ ተከትለው ነገ ትልቅ ቦታ እንዲደርሱና የሚመለከታቸው አካላት ለአማራ ክልል አትሌቲክስ ተገቢውን ትኩረት እንዲሰጡ በማሰብ ፕሮግራሙን አዘጋጅተናል ብሏል።
ዛሬ 12 አትሌት ከክልሉ ተመርጦ ማየት ለኛ ላቅ ያለ ደስታ ነው የተሰማን። ዛሬ ሀይባይና ፈቃጅ እንዳላቸው እንዲያውቁና ነገ ደግሞ ነገ ተነገ ወዲያ የክልሉ መንግስት ሆነ ፌዴሬሽን ወጣቶችና ስፖርት በጋራ ለማገናኘትና በክልሉ ላይ የተሻለ የስፖርት እንቅስቃሴ እንዲኖር ከ800 እስከ ማራቶን ከክልሉ የተሳተፉት እነኝን አትሌቶች ደግሞ አይተው ከፕሮጀክት የሚመጡ ስላሉ።
ለተደረገላቸው ሽኝት ምስጋና ያቀረቡት ልዑካኑም ፕሮግራሙ የአትሌቶችን አንድነት የሚያጠናክርና ለተተኪዎችም ተስፋ የሚሰጥ ነው ብለዋል።
ጥሩና ደስ የሚል ነው። ብዙ ጊዜ አልተለመደም ነበር። ይሄ ማህበር ያው ብዙ ስራዎችን እየሰራ ነው እና የማህበሩን ጥንካሬና እንትን የሚያሳይ ነው እና ለእኛም ለተደረገልን አሸኛኘት ማህበሩን ማመስገን እፈልጋለሁ።
አሁን ላለነውም ለተተኪው አትሌቶችም ሞራል ነው የሚሆን። ለወደፊትም እንደዚህ አድርገው ቢቀጥሉ ጥሩ ነው ብዬ አስባለሁ።
ለተተኪ አትሌትም በአማራ ክልል ላሉ በተለያዩ ቦታ ላሉ አትሌቶች ትምህርት ይሆናል ብዬ አስባለሁ። ምክንያቱም እንደዚህ አስቦ በመጥራቱ ደስ ብሎናል እኛ ማለት ነው በመሸኘቱ።
አትሌቶችን እርስ በርስ በማገናኘትና ነገ ተነገ ወዲያ ፍቅር እንዲኖራቸው የክልላቸው ተቆርቋሪነትና ሲቀጥል ነገ የነዚህን አትሌቶች ፈር ይዘው ሌሎችም አትሌቶች እንዲተኩና አትሌቶቹም ከዚህ የበለጠ በደንብ ማህበሩን አጠናክረውና ትልቅ ደረጃ ይሄ ማህበር እንዲያደርጉት ትልቅ ሚና ነው የተጫወቱት።
ቀናቶች ለቀሩት የዓለም ሻምፒዮና ጠንካራ ዝግጅት ማድረጋቸውን የገለጹት አትሌቶች በውድድሩ የኢትዮጵያን ክብርና ሰንደቅ ከፍ ማድረግን አልመዋል።
ለመሄድ አንድ ሳምንት አካባቢ ነው የቀረና ሁሉንም ነገር ተዘጋጅተን ጨርሰናል። እዛ ሂደን ለውጤት ነው፣ ውጤት ለማምጣት ነው የምንሰራው። የሰራነውን እግዚአብሔር ባርክልን።
ብዙ ጊዜ ኢትዮጵያ የለመደችው ነገር አለ፣ ወርቅ፣ ብር፣ ነሐስ ነው። ያን ደግሞ በእኔ እንዲደገም እፈልጋለሁ። ምክንያቱም ሀገርህን ወክለህ ስትሄድ እንደ ግል ውድድር አይደለም፣ ብዙ ነገር ተሸክመህ ነው የምትሄደው። ከዛ አንጻር ኢትዮጵያ ወደፊት በእኔም ልክ በፊት እንደነበሩ ከኔ በፊት እንደነበሩ አትሌቶች እንደምትደምቀው በእኔም ደግሞ የተቻለኝን ነገር አድርጌ ከፈጣሪ ጋር ጥሩ ዝግጅት አድርገናል።
ጥሩ ሰርቻለሁ። የተሻለ ውጤት ለማምጣት ነው። አሁን እንግዲህ ከእግዚአብሔር ጋር ሜዳሊስት ለመሆን ነው ሀሳቤ።
ከፈጣሪ ጋር አደርገዋለሁ ብዬ አስባለሁ።
ከተመሰረተ 5 ዓመታትን ያስቆጠረው የአማራ ክልል አትሌቲክስ ስፖርተኞች ማህበር የክልሉን አትሌቲክስ በተሻለ ለማጠናከርና አትሌቶች የሚገጥማቸውን ችግር ለመቅረፍና ለመጋራት የሚያስችለውን ቁመና እንዲይዝ እየሰራ ነው ብሏል ፕሬዝዳንቱ አትሌት አሰግደው ኃይለ ጊዮርጊስ።
በኢትዮጵያ ፕሪሚየር ሊግ የባህር ዳር ቆይታ በከተማ የነበራቸው የውድድር ጊዜ ጥሩ እንደነበር ተሳታፊዎች ተናገሩ። የልምምድና የጨዋታ ሜዳዎች ምቹ መሆን ውድድሩን የተሳካ ማድረጉን ተሳታፊዎቹ ገልጿል። ታሪኩ አይኔዋ።
2021-2022 BetKing Ethiopia Premier League.
የ2014 የውድድር ዓመት የቤትኪንግ ኢትዮጵያ ፕሪሚየር ሊግ በአራት ከተሞች በሐዋሳ፣ በድሬዳዋ፣ በአዳማና በባህር ዳር ከተማ ሲካሄድ ቆይቶ ፍጻሜውን አግኝቷል። ከ22ኛ ሳምንት ጀምሮ ደግሞ በባህር ዳር ከተማ ሲካሄድ ቅዱስ ጊዮርጊስም የውድድር ዓመቱ ሻምፒዮን ሆኗል። ከ22ኛ ሳምንት ጀምሮ በተካሄዱ ጨዋታዎች ተጫዋቾች በባህር ዳር ከተማ የነበራቸው ቆይታ መስተንግዶስ ምን ይመስል ነበር ስንል ተጫዋቾችን እንዲሁም የሚመለከታቸውን አካላት ጠይቀናል።
ባህር ዳር ላይ የነበረን ቆይታችን በጣም ያማረና ጥሩ ቆይታ ነበረን። የባህር ዳር ሕዝብ ደግሞ በጣም ፍቅር ነው እና በጣም ጥሩ አቀባበል አድርገውልን ጥሩ ጊዜ አሳልፈናል ከባህር ዳር ሕዝብ ጋር።
ባህር ዳር ያው በተደጋጋሚ ጊዜ ለእግር ኳስ መጥቻለሁ። ከአየሩ ጀምሮ ከሜዳው፣ ህዝቡ፣ አቀባበሉ፣ ሆቴሎቹ፣ ጽዳታቸው፣ ሁሉ ነገር በጣም ምቹ ነው። ሁል ጊዜም ያው ሁሉም እኔ ብቻ ሳልሆን አብዛኛው የተወዳዳሪ ቡድኖች ባህር ዳር ላይ ሲሆን ከፍተኛ ደስታ ነው የሚሰማቸው። ሁሉም ቡድኖች የሚወዱት፣ ሁሉም ቡድኖች የሚናፍቁት የአየር ሁኔታና የሜዳ ጥራት ነው ያለው።
ፍቅር የሆነች ሀገር ናት። በጣም ተመችተኛለች። ሰው ፍቅር ነው፣ አክብሮቱ ደስ ይላል፣ respect ኡ ደስ ይላል እና በጣም ተመችቶኛል። በዚህ አጋጣሚ የባህር ዳር ነዋሪዎችን በግሌም በ team ኤም ስም አመሰግናለሁ።
ከአዲስ አበባ በመምጣት ኢትዮጵያ ቡና በባህር ዳር ያደረጋቸውን ሁሉንም ጨዋታዎች መመልከታቸውን የገለጹት የክለቡ ደጋፊዎች በከተማዋ ያለምንም ስጋት ውድድሮችን መከታተላቸውንም ገልጸዋል።
ለእኛ እንደ ቤተሰብ ተንከባክበውናል፣ አብልተውናል፣ አጠጥተውናል፣ አሳድረውናል። የጸጥታውም ነገር በጣም ደስ ይል ነበረ። በጣም ያምር ነበረ።
ባህር ዳር ከመጣሁ ኳስ እንደተጀመረ ነው የመጣሁት። ሁሉም ነገር አሪፍ ነበረ። ያው ባህር ዳር ለሁሉም የምትመች ሀገር ናት እና ብዙ መዝናኛ ቦታዎች ስላሏት ለእኛ ተመችቶናል። አቀባበሉም አሪፍ ነበረ።
ከተማ ላይ እንቅስቃሴዎች ሲኖሩ የህዝቡ አቀባበል፣ ለክለቦቻችን እያደረጉት መስተንግዶ፣ በሆቴሎች አካባቢ የጸጥታው አካላት፣ ሌሎችም አገልግሎቶች የሚያገኙበት ቦታዎች ሁሉ ክለቦቻችን በቆይታቸው ጊዜ በጣም የረኩበት ነው።
የቤትኪንግ ኢትዮጵያ ፕሪሚየር ሊግ መርሃ ግብሮች ላይ ተጫዋቾችና አሰልጣኞች በተለይ የልምምድ ሜዳ ችግሮችን ሲያነሱ መመልከት የተለመደ ነው። ባህር ዳር ለ16ቱም ክለቦች በቂ የልምምድ መስሪያ ሜዳን በማዘጋጀቷ አልተቸገርንም ብለዋል አሚኮ ያነጋገራቸው የክለብ ቡድን መሪዎችና አሰልጣኞች።
ባህር ዳር ላይ አንድ ቡድን በአንድ ሜዳ ላይ ያለምንም ችግር በሙሉ ሜዳ ላይ ሲለማመድ ይቆያል እና ምንም በ training በኩል ያጋጠመን ችግር የለም። ምቹ ነው ሜዳው።
ሌሎች ቡድኖችም ሌላ ከተማም ከባህር ዳር ብዙ መማር ያለባቸው ነገር ነው። በሰዓቱና በጊዜው ሁሉንም ነገር አውጥተው ነው ሲያሰሩን የነበሩት። ሁሉም የራሱን የሆነ ሰዓት ተሰጥቶታል። ሰዓቱን ተጠቅሞ በሚገባ በብዙ ሜዳ አማራጮች አሉ። ባሉት በአማራጮች ሜዳዎች በደንብ ተጠቅመናል ብዬ አስባለሁ።
የባህር ዳር ከተማ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ አቶ አብርሃም አሰፋ ባህር ዳር የስፖርት ቱሪዝም ከተማ መሆኗን ያየንበት ውድድር ነው፣ ውድድሩም ለከተማዋ የገቢ ምንጭ መሆን ችሏል ብለዋል።
የትምህርት ከተማ ነች፣ የቱሪዝም ከተማ ነች፣ የስፖርት ከተማ ነች። በትክክል የስፖርት ከተማ መሆኗን ደግሞ አሁን ያረጋገጥንበት ነው። በእኛ ግምት 50-60 ሚሊዮን ብር በላይ እንደ ከተማ ከዚህ ቀጥታ ከክለቦች ጋር የተገናኘውን ነው የምልህ። ወደ ተጫዋች ስትወርድ እያንዳንዱ ተጫዋች በቀን የሚያወጣው ይኖራል 80፣ 90 እስከ 100 ሚሊዮን ብር ከተማው ከዚህ ውድድር አግኝቷል የሚል እምነት አለኝ እኔ።